ይህንን ሳታውቁ የ vocal exercise መስራት እንዳትጀምሩ። ምክንያቱም እየሰራችሁበት ያላችሁበት መንገድ ድምፃችሁን የሚጎዳ እንጂ ለድምፃችሁ የሚጠቅም ስላልሆነ። ብዙ ዘማሪ የድምፅ ልምምድ መስራት አስፈላጊ እንደሆነ፣ ድምፅን ወደ ተሻለ ደረጃ እንደሚያሳድግ ያምናል፣ ያውቃል፣ መስራት ይፈልጋል። ሀሳቡም ትክክለኛ ነው። ነገር ግን ከየት መጀመር እንዳለበት፣ ወዴት መሄድ እንዳለበት፣ ምን አይነት የልምምድ አይነቶችን መጠቀምና መከተል እንዳለበት ግን ስለማያውቅ በተሳሳተ መልኩ የድምፅ ልምምድ ያደርጋል። ድምፅ ልምምዱ ድምፅን ወደ ተሻሻለ ደረጃ ለማድረስ የሚያስፈልግ ቢሆን እንኳን ለሱ ግን ድምፅን ለመጉዳት ይሆንበታል። ዛሬ በድምፅ ልምምድ ውስጥ ስኬታማ ሊያደርጉ የሚችሉ፣ ድምፅን ወደ ተሻለ ደረጃ ከፍ የሚያደርጉ ሶስት መሰረታዊ ሀሳቦችን ይዤላችሁ ነው የመጣሁት። እነዚህ ሶስት መሰረታዊ ሀሳቦች ሰምታችሁ የምትከተሏቸው ከሆነ 100% ላረጋግጥላችሁ እፈልጋለሁ፣ በድምፃችሁ ላይ በጣም የተሻሻለና ትልቅ ለውጥ እንደምታመጡ አልጠራጠርም። ስለዚህ እነዚህ ሶስት መሰረታዊ ሀሳቦች እስከ መጨረሻው ድረስ ይህንን ቪዲዮ በመመልከት እንድትጠቀሙባቸው ለማለት እፈልጋለሁ። በተለይ ሶስተኛው ሀሳብ በጣም ወሳኝ ነው። እስከ መጨረሻው ድረስ አብራችሁ ተመልከቱ። ዘማሪ ሄኖክ እባላለሁ። በዝማሬ አገልግሎት ላይ ነው የምሰራው። ለዚህ ቻናል አዲስ የሆናችሁ ሰዎች እንዲሁም ደግሞ ለዚህ ቻናል ቤተሰብ የሆናችሁ ሰዎች እንኳን ወደዚህ ቻናል በድጋሚ በሰላም መጣችሁ ማለት እፈልጋለሁኝ። ዛሬ ይዤላችሁ የመጣሁት ሀሳብ በጣም እንደሚጠቅማችሁ አልጠራጠርም። አብራችሁ እንድትቆዩ በትህትና ጠይቃችኋለሁ። Thank you so much። በጤነኛ የድምፅ ልምምድ ወቅት ልንጠቀምባቸው የሚገቡ ሶስት መሰረታዊ ሀሳቦች አሉ። በአጭር ደቂቃ ውስጥ ፈጠን ፈጠን እያልኩ እነዚህን ሀሳቦች አሳያችኋለሁ። አንደኛው ሀሳብ warm up exercise ነው። ይሄ ማለት የጡንቻ ማሟሟቅ ልምምድ ማለት ነው። ሁልጊዜ ማንኛውንም የድምፅ ልምምድ ዘወትር መስራት ከመጀመራችን በፊት ልናስቀድም የሚገባው ጡንቻዎቻችንን ማሟሟቅ ነው። በአፋችን አካባቢ፣ በአንገታችን አካባቢ የሚገኙ ሰውነቶቻችን ወይም muscle ኦቻችን ወይም ጡንቻዎቻችን እንዲንቀሳቀሱ፣ እንዲዝናኑ፣ ተዝናኖት ውስጥ እንዲገቡ ወይም ለቀጣዩ የድምፅ ልምምድ በጣም የተዘጋጁ ready የሆኑ ጡንቻዎች እንዲሆኑ፣ ስለዚህ ጡንቻዎቻችን እንዲፍታቱ የጡንቻ ማፍታታት exercise ሁልጊዜ ይህንን ልናስቀድም ይገባል። ይህንን ሳናስቀድም ቀጣዩን exercise የምንሰራ ከሆነ ሁልጊዜ በድምፃችን ላይ ከፍተኛ የሆነ ጫና ስለምናሳድር የድምፅ ልምምድ መስራት ሳይሆን በድምፃችን ላይ ወይም በጡንቻዎቻችን ላይ ጫናን በማድረግ እንጎዳቸዋለን። ስለዚህ ሁልጊዜ ልናስቀድም የሚገባው በድምፅ ልምምድ ወቅት በቅድሚያ የ warm up exercise ወይም የጡንቻዎችን ማሟሟቅ የልምምድ አይነት ነው ማለት ነው። ከ warm up exercise ወይም ከጡንቻዎች ማሟሟቅ exercise ቀጥሎ ልንሰራው የሚገባው ሁለተኛው የልምምድ አይነት ምን አይነት ነው? Breath control ወይም የአተነፋፈስ ልምምድ ወይም የትንፋሽ አጠባበቅ ልምምድ ነው። ይሄ ማለት በዝማሬ ውስጥ ትንፋሽ እንደምንጠቀም ግልጽ ነው፣ የታወቀ ነው። ስለዚህ ትንፋሻችንን እንዴት መያዝ አለብን? እንዴት አድርገን ነው መጠቀም ያለብን? ረዣዥም ድምፆችን እንዴት አድርገን ነው በትንፋሻችን ማለት የምንችለው? ለዜማው የሚገባውን ትንፋሽ እንዴት አድርገን ነው መስጠት የምንችለው? የሚሉትን ልምምዶች ለመስራት የትንፋሽ ልምምድ በጣም ወሳኝና በጣም ጠቃሚ የሆነ የልምምድ አይነት ነው። ስለዚህ ሁልጊዜ በሁለተኛነት ልንሰራው የሚገባው የትንፋሻችንን አጠባበቅ ልምምድ ነው ማለት ነው። ይሄ ትንፋሻችንን በማውጣት፣ ትንፋሽ በመያዝ፣ ትንፋሻችንን በማስገባት የተለያዩ የትንፋሽ ልምምዶችን በመስራት እዚህ ላይ በጣም ሰፋ ያለ ጊዜ በመውሰድ የትንፋሽ አቆጣጠር ወይም አያያዛችንን በዚህ ልምምድ ውስጥ ሰፋ ያለ ልምምዶችን መስራት ይኖርብናል። ይሄ በሁለተኛነት በጣም ወሳኝ የሆነ የልምምድ አይነት ነው። ከ breath control ወይም ከትንፋሽ አጠባበቅ በመቀጠል በሶስተኛነት ልንሰራው የሚገባው ደግሞ with note ወይም ደግሞ ከሙዚቃ ድምፆች ጋር በተያያዘ የምንሰራው የልምምድ አይነት ነው። እዚህ ውስጥ እንደምታውቁት ዶሬሚፋሶላቲዶ ሊሆን ይችላል ወይም ደግሞ የተለያዩ vowels ኦችን በመጠቀም እነዚህን exercise ኦች በተለያየ የሙዚቃ ድምፆች መሰረት በማድረግ የምንሰራው የልምምድ አይነት ነው። እዚህ ይሄኛው exercise አይነት በጣም ሰፋ ያለ እና በውስጡ በጣም ብዙ የልምምድ አይነቶችን የያዘ ነው። ቅኝቶችን፣ note ኦችን፣ pitch ኦችን እነዚህን ሁሉ በማጠቃለል ከመሰረታዊ ከሆኑ ከሙዚቃ ድምፆች ጋር አብሮ በመያያዝ የምንሰራቸው የልምምድ አይነቶች ናቸው። እነዚህ እንግዲህ Scale ኦችን ሙሉ ማለት ሊሆን ይችላል፣ ወይም ደግሞ ሙሉ የሙዚቃ ድምፆችን ማለት ሊሆን ይችላል። ድምፆቻችንን ከፍ በማድረግ ዝቅ በማድረግ የምንሰራቸው የተለያዩ ከድምፅ ጋር የተያያዙ፣ ከሙዚቃ ድምፅ ጋር የተያያዙ የሙዚቃን ድምፅ በመስማትና ደግሞ በማለት እነዚህን የድምፃችንን ከፍታ የሚያሳድጉልን፣ የድምፃችንን ዝቅታ የሚያሳድጉልን በጣም መሰረታዊ የሆነ የልምምድ አይነት ነው። ነገር ግን ልንረሳው የማይገባው ነገር እነዚህን ልምምዶች ስንሰራ ሶስቱንም ቅደም ተከተላቸውን በመጠበቅ የማንሰራቸው ከሆነ በድምፃችን ላይ ውጤታማ የሆነ የልምምድ አይነትን ወይም ውጤታማ ለውጥን በድምፃችን ላይ ማግኘት አንችልም። ስለዚህ የተሻሻለ ድምፅ ወይም ደግሞ ውጤታማ የልምምድ መንገድን ለመከተል የምንፈልግ ከሆነ እነዚህ ሶስት መሰረታዊ ሀሳቦች ልንከተላቸው ይገባል። ከዛሬው ቪዲዮ ጥሩ ትምህርት እንዳገኛችሁ ተስፋ አረጋለሁኝ። እስከ ቪዲዮ መጨረሻ ድረስ ስለቆያችሁ በጣም እጅግ አድርጌ አመሰግናችኋለሁኝ። እንግዲህ በቀጣይ እነዚህን ያነሳኋቸውን ሶስት መሰረታዊ ሀሳቦች በዝርዝር በሌላ ቪዲዮ ይዤላችሁ የምመለስ ይሆናል። ይሄ ቪዲዮ ይጠቅማችኋል ብላችሁ ለምታስቡት ሰዎች share እንድታደርጉ በትህትና ጠይቃችኋለሁ። አመሰግናለሁ። ሰላም ቆዩ።